ማህርን ማብዛት ዱንያ ላይ ለሴት ልጅ ክብር ቢሆን ኖሮ أو تقوى عند الله أو تقوى عند الله ወይም አላህ ዘንድ የሚወደድ ተቅዋ የዲን አካል ቢሆን ኖሮ كان أولاكم به النبي ከማናቸውም በላይ ማህርን ማስወደድ የሚገባቸው ነቢይ ነበሩ عليه الصلاة والسلام። እሳቸው ይሄን አላደረጉም። ጋብቻ የጸና የተረጋጋ ይሆን ዘንድ መስተካከል ካለባቸው ነገሮች አንዱ ማህርን ሚዛናዊ ማድረግ ነው። በጣም አለማብዛት፣ በጣም አለማሳነስ። ጋብቻ ያማረ የሰመረ የሚሆነው ጣጣው ሲቀንስ ነው ተብሏል። ጣጣው ሲበዛ ኋላ ላይ ጋብቻ ላይ ተጽዕኖ ይፈጥራል። እስኪገቡ ድረስ ወገብ እስኪቆረጥ ድረስ ይለፋሉ፣ ወጪ ያወጣሉ። ከገቡ በኋላ እስከዛ ያወጡት ወጪ ያሳስባቸዋል፣ ያጣላቸዋል። ስለዚህ ሸሪዓችን ሚዛናዊነትን አስተምሯል። አሁን ላይ 10,000፣ 5,000፣ 6,000፣ 7,000 ዶላር፣ 20,000 ዶላር ጠይቀው እንጂ አግኝተው እንጂ ማይታሰሩ፣ ድርጅት ገዝተህልኝ፣ መኪና ገዝተህልኝ፣ በስሜ የሆነ ነገር አድርገህልኝ እንጂ አላገባም የሚሉ ወላጆችም ይሄ መስፈርት የሚያስቀምጡበት ዘመን ላይ ደርሰናል። ይህ ተጋቢዎችን አይጠቅምም፣ ዝና ነው የሚሆነው፣ ወሬ ነው የሚሆነው። ሰፊ ሀብትን አላህ የሰጠው ሰው ቢሰጥ፣ አላህ ከሰጠው የፈለገውን ያክል ቢሰጥ ችግር የለም። ነገር ግን የአብዛኛው ሰው ሁኔታ ነው ከግምት ውስጥ መደረግ ያለበት።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، ይህ የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርታችን። قال المؤلف وفقه الله تعالى: الحديث الثامن ስምንተኛው ሐዲስ ما جاء في المهور ማህርን ጥሎሽን በተመለከተ የተነገረ ሐዲስ ሲሆን عن عمر بن الخطاب رضي الله عنه ከዑመር እንደተላለፈው أنه قال ዑመር አሉ፣ ألا አዋጅ ስሙ ሆይ፣ لا تغلوا አታስወድዱ፣ صدق النساء የሴቶችን መህር ጥሎሽ፣ فإنه እነሆ ነገሩ لو كان مكرمة في الدنيا ማህርን ማብዛት ዱንያ ላይ ለሴት ልጅ ክብር ቢሆን ኖሮ أو تقوى عند الله أو تقوى عند الله ወይም አላህ ዘንድ የሚወደድ ተቅዋ የዲን አካል ቢሆን ኖሮ كان أولاكم به النبي ከማናቸውም በላይ ማህርን ማስወደድ የሚገባቸው ነቢይ ነበሩ عليه الصلاة والسلام። እሳቸው ይሄን አላደረጉም። ما أصدق رسول الله صلى الله عليه وسلم የአላህ መልእክተኛ ጥሎሽ አልሰጡም። امرأة من نسائه ከሚስቶቻቸው ውስጥ ለየትኛዋም ሴት ጥሎሽ አልሰጡም። ولا أصدقت امرأة የትኛዋም ሴት አልተሰጣትም። من بناته ከሴት ልጆቻቸው ውስጥ أكثر የሚበልጥ من 12 أوقية ከ12 ውቅያ በላይ ማህር አልተሰጠም አሉ። አልሰጡምም ሲያገቡ አልተቀበሉምም ሲድሩ። وإن الرجل አንድ ሰው ليغلي ያስወድዳል ከፍ ያደርጋል بصدقة امرأته የሴትን መህር ያዋድዳል ከፍ ያደርጋል። حتى يكون لها عداوة ለሴት ልጅ ጥላቻ እስኪኖረው ድረስ የሚያገባትን ሴት መህር ከፍ ያደርጋል። መጨረሻ ላይ ይህ የማህሩ መብዛት ከፍ ማለት يكون لها عداوة እሷን እንዲጠላ እስኪያደርገው ድረስ في نفسه ልብ ውስጥ የከፈለውን ማህር ባስታወሰ ቁጥር፣ ያወጣውን ወጪ ባሰበው ቁጥር፣ ወይም ደግሞ በጊዜው መክፈል ማይችለው ሆኖ ገንዘቡን ለመሰብሰብ በለፋ ቁጥር ሰብስቦ በሚሰጥበት ጊዜ እሱ ላይ ጥላቻ ይፈጠራል። ወሐታ የቁል እስኪል ሁሉ ይደርሳል። ኩሊፍቱ ለኩም ለእናንተ ብዬ ተቸገርኩ፣ ባለቤቱ ላንቺ ብዬ ተቸገርኩ፣ ላንቺ ቤተሰብ ብዬ ተቸገርኩ፣ ቤተሰቦችሽ አስቸገሩኝ፣ ቤተሰቦችሽ አስቸገሩኝ። ኩሊፍቱ ለኩም ዐለቀል ቂርባ የውሃ ማስቀመጫ ኮዳ ገመዱ አለቁ ማንጠልጠያውን ሁሉ እስክሸጥ ድረስ ባዶ እስክቀር ድረስ እንደማለት ወይም ደግሞ ላብ በላብ እስከሆን ድረስ የውሃ መቅጃ ቂርባ የሚባል ከቆዳ የሚሰራ ጀሪካን ወይም ከረጢት ነገር አለ። ውሃ ሲሞላበት ቀስ ያለ ውሃ ያንጠባጥባል በትንሹ እንደ ካፊያ የሚመስል ነገር ይወጣል።
ያዘዛችሁኝ በአንቺ ምክንያት የተጠየቅኩት መህር በጣም ከባድ ከመሆኑ የመጣ ቂርባ የውሃ መያዣ ከረጢት ላብ በላብ እንደሚሆነው ወይም ውሃ እንደሚያንጠባጥበው ላቤ ተንጠባጠበ፣ ወይም ቂርባን የተሸከመ ሰው እንደሚቸገረው ተቸገርኩ እንዲል ሁሉ የሚያደርስ ሰው አለ አሉ። ወኩንቱ ጉላመን ሐዲሱን ያስተላለፉት ይሄን የዑመርን ንግግር ያስተላለፈው ሰው አለ፣ ወኩንቱ ጉላመን ልጅ ነበርኩኝ፣ አረቢያን ሙወለዳ ሕፃን ልጅ ነበርኩኝ፣ ከሌላ ከባሪያ ዘር ሆኜ የተወለድኩ ነበርኩኝና ፈለም አድሪ አላወቅኩም፣ ማ ዐለቁል ቂርባ ዐለቁል ቂርባ የሚለው ምን እንደሆነ አላወቅኩትም ነበር አሉ። አሁን በተብራራው መሰረት ምሳሌያዊ አነጋገር ነው። በጣም ተቸገርኩ፣ ላብ በላብ ሆንኩ፣ ቤቴ ውስጥ ያለ የውሃ መስቀያ እንኳ አውርጄ ሸጥኩ እንደማለት ነው። ጋብቻ የጸና የተረጋጋ ይሆን ዘንድ መስተካከል ካለባቸው ነገሮች አንዱ ማህርን ሚዛናዊ ማድረግ ነው። በጣም አለማብዛት፣ በጣም አለማሳነስ። ጋብቻ ያማረ የሰመረ የሚሆነው ጣጣው ሲቀንስ ነው ተብሏል። ጣጣው ሲበዛ ኋላ ላይ ጋብቻ ላይ ተጽዕኖ ይፈጥራል። እስኪገቡ ድረስ ወገብ እስኪቆረጥ ድረስ ይለፋሉ፣ ወጪ ያወጣሉ። ከገቡ በኋላ እስከዛ ያወጡት ወጪ ያሳስባቸዋል፣ ያጣላቸዋል። ስለዚህ ሸሪዓችን ሚዛናዊነትን አስተምሯል። ዑመር ረዲየላሁ ዐንሁ አርዳህ ማህርን አታብዙ፣ ማህርን ማብዛት ፈኢነሁ ለው ካነ መክሩመተን ፊ ዱንያ ዱንያ ላይ ለሴት ልጅ ከራማ ክብር ቢሆን ወይም ደግሞ ተቅዋ ዒንደላህ አላህ ዘንድ አላህን እሱን የመፍራት ምልክት ዲን ቢሆን ካነ አውላኩም ቢሂ ነቢይ ነቢይ ነበር ይሄን ነገር ከማንም በላይ የሚያደርጉት፣ አላደረጉትም እሳቸው። ምክንያቱም ማ አስደቀ ረሱሉላሂ ኢምራአተን ሚን ኒሳኢ ካገቧቸው ሴቶች ውስጥ ለአንዲት ሴት ሰዳቅ ማህር አልሰጡም፣ ቀጥሎ ከሚጠቀሰው በላይ የሆነ። ወላ ኡስዲቀት ኢምራአቱ ሚን በናቲሂ እሳቸው ሴት ልጃቸውን ሲድሩም ለአንዲት ሴት እንኳ አክሰረ ሚን 12 ውቅያ ከ12 ውቅያ በላይ ማህር አልሰጡም። የኡሙ ሐቢባስ ጉዳይ ሊባል ይችላል። ኡሙ ሐቢባ ረምላ ቢንቱ አቢ ሱፊያን እዚህ ሐበሻ ተሰደው ከመጡ ሴቶች ሙሃጅራ ሴቶች መሃል አንዷ ነበረች። ነብዩ ሰለላሁ ዐለይሂ ወሰለም ባሏ ሲሞት እዚሁ ሆነው በነጃሺ አማካኝነት ኒካህ አስረውላታል። 4000 ዲርሃም ተሰጥቷታል። 4000 ድርሃም ማህር ተሰጥቷታል ከሌሎች ከተለያዩ ቁሳቁሶች ጋር። ይህ ታዲያ 500 ድርሃም 12 ውቅያ ማለት 500 ድርሃም አካባቢ ነው። ከዛ በላይ አልሰጡም ከሚለው አይጋጭም ወይ የተባለ እንደሆነ ማ አስደቃ ወላ ኡስዲቀት ነው የተባለው። እሳቸው ራሳቸው ያሰሩት ኒካህ ላይ ሲሆን፣ እሳቸው ራሳቸው ያጸደቁት ማህር ላይ ሲሆን፣ የኡሙ ሐቢባው ከእሳቸው ግዛት ራቅ ብሎ ያለ አካባቢ ላይ የተደረገ ነጃሺ እሳቸውን ወክሎ እንደ ንጉስ የሰጠላቸው የሚሰጣት ማህር ነው 4000 ድርሃም። ነቢ ግን ሰለላሁ ዐለይሂ ወሰለም 12 ውቅያ ነው የሰጡት። አንዱ ውቅያ 40 ዲርሃም ነው። አንዱ ድርሃም 2.975 ግራም ነው። ስለዚህ ውቅያ 201 አካባቢ ግራም ይሆናል ማለት ነው። 201 አካባቢ ግራም ይሆናል። ይሄ ወደ ብር ገንዘብ ሲቀየር ያኔ በነበረው የማዕድን የወርቅ ብር ገንዘብ ሲቀየር 500 ድርሃም ነው የሚሆን። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ያጸደቁት የሰጡት የተቀበሉት መህር ለሚስቶቻቸው ሲያገቡ የሰጡት ልጅ ሲድሩ የሰጡት ቢበዛ 500 ነበር። 500 ወደ ውቅያ ቀየረ ነው። 500 በ2.975 ሲባዛ 1487 ነጥብ ምናምን ግራም ብር ይሆናል ማለት ነው። 1487 ነጥብ ምናምን ግራም ብር ይሆናል ማለት ነው። ይሄን ወደ ገንዘብ ብንቀይረው በዶላር 396 አካባቢ ዶላር ይሆናል። 396 አካባቢ ዶላር ወይም ደግሞ በሪያል 1487 ሪያል ይሆናል። 1500 አካባቢ ሪያል ማለት ነው። ወይም 396 7 አካባቢ ዶላር ማለት ነው። መካከለኛው መህር ይሄ ነው። ሱናው ይሄ ነው። የነቢዩን ሱና በሁሉም ነገር መከተል።
አሁን ላይ 10,000፣ 5,000፣ 6,000፣ 7,000 ዶላር፣ 20,000 ዶላር ጠይቀው እንጂ አግኝተው እንጂ ማይታሰሩ፣ ድርጅት ገዝተህልኝ፣ መኪና ገዝተህልኝ፣ በስሜ የሆነ ነገር አድርገህልኝ እንጂ አላገባም የሚሉ ወላጆችም ይሄ መስፈርት የሚያስቀምጡበት ዘመን ላይ ደርሰናል። ይህ ተጋቢዎችን አይጠቅምም፣ ዝና ነው የሚሆነው፣ ወሬ ነው የሚሆነው። ሰፊ ሀብትን አላህ የሰጠው ሰው ቢሰጥ፣ አላህ ከሰጠው የፈለገውን ያክል ቢሰጥ ችግር የለም። ነገር ግን የአብዛኛው ሰው ሁኔታ ነው ከግምት ውስጥ መደረግ ያለበት። አቅም ያላቸው ሰዎች ሁኔታ ታይቶም ማህር ከፍ ማለት የለበትም። ምንም የሌላቸው ሰዎች ሁኔታ ታይቶም ነፃ ባዶ መሆን የለበትም። መካከለኛ መሆን አለበት። በሁለቱ የሚወሰን ነው የሚሆነው፣ በሚያገባው ሰው፣ በምታገባዋ ሴት እና በቤተሰቦቿ መካከል በስምምነት የሚደረግ ነው። እንደ አስል ግን በመሰረቱ ጋብቻ ስኬታማ እንዲሆን የተረጋጋ እንዲሆን ከሚረዱ ነገሮች አንዱ ማህርን ቀነስ ማድረግ ነው፣ መካከለኛ ማድረግ ነው። تعليق: عن أبي هريرة رضي الله عنه قال جاء رجل አንድ ሰው መጣ፣ إلى النبي ወደ ነቢዩ፣ فقال አላቸው፣ إني تزوجت امرأة من الأنصار ከአንሷሮች ከመዲና ሴቶች አንዲትን ሴት አግብቻለሁ አላቸው። فقال له النبي ነቢም አሉት፣ هل نظرت إليها ቀድመህ አይተሃታል እንዲህ አሉት። فإن في عيون الأنصار የአንሷር ሴቶች አይን ላይ شيئا የሆነ ነገር አለ፣ የሆነ ነገር አለ፣ ለየት ይላል የነሱ አይናቸው። ሁሉም ማለት ላይሆን ይችላል። የአንዳንድ ሀገር ሰዎች አሁንም አይናቸው ለየት ያለ ይሆናል። የአንዳንድ አካባቢ ሰዎች ግንባራቸው ለየት ያለ ይሆናል። የአንዳንድ አካባቢ ሰዎች አፍንጫቸው፣ ከንፈራቸው፣ የተለያዩ የሰውነት አካላት የተለዩ የሚሆኑበት አፈጣጠር ሊኖር ይችላልና የአንሷር ሴቶች ዘንድ ለየት ከሚሉ ነገሮች አንዱ አይናቸው ለየት ይላል። ሌሎች ነገሮችን ሰምተህ ብቻ ኒካህ አትሰር። ባለፈው ደርስ እንደተብራራው ቀድሞ መታየት ለመግባባት ለመዋደድ፣ ቀድሞ መታየት ለመግባባት ለመዋደድ፣ ትዳሩ ልክ እንደ ምግብና ምግብ ማባያ እንዲሆን ተስማሚ እንዲሆን መታየት ይጠቅማልና ልታገባት ያሰብካትን ሴት ኒካህ ያሰርገላትን ሴት እይ አሉት። ቃለ ሰውየውም አለ ቀድ ነዘርቱ ኢለይሃ አይቻታለሁ ቀድሜ አለ። ቃለ ነቢይ አሉ አላ ከም ተዘወጅተሃ ስንት ማህር ሰተህ ነው ያገባሃት አሉ። ቃለ ዓላ አርበዒ አዋቂን አራት ውቅያ ነው የሰጠሁት አለ። ውቅያ ከላይ እንደተብራራው መለኪያ ነው። ጥንታዊ መለኪያ ነው። እስላማዊ መለኪያ ነው። ወርቅ ብር የሚሰፈርበት ነው። አሁንም ይታወቃል። ይሄው ነው ስያሜው። እንደ ሀገሩ ሊለያይ ይችላል። ቅድም የጠቀስነው ውቅያ 202 ግራም ነው ያልነው በተመረጠው ሄደን ነው። በመካው ውቅያ ጅምሁር ዑለማ በመረጡት አንዳንዶቹ እስከ 208 ያደርሱታል። አራት አዋቂ ውቅያ ነው የሰጠኋታል። ፈቃለ ለሁ ነቢዩ ነቢዩ አሉት ዐላ አርበዒ አዋቂን አራት ውቅያ ነው ያልከው፣ ከአነማ ተንሒቱነ አልፊደተ እንደው ብሩን መዝቁት ይመስላል። ሚን ዑርዲ ሀዘል ጀበል ከዚህ ተራራ ጎን ከተራራ እየፈለፈላችሁ እየዛቃችሁ የምታነሱ ነው የሚመስለው። በተለይ አንተ እንዳቅምህ ይሄን መስጠት አልነበረብህም። ሊጠይቃቸው ነው የመጣው። አንዲት ሴት አግብቻለሁ፣ ማህር እንደዚህ ነው የተስማማሁት፣ አንድ እርሶ ጋር የሆነ ነገር ካለ ነው የሚላቸው። ማ ዒንደና ማ ኑዕጢከ እምንሰጥህ ነገር የለም። ያውም አቅም እንደሌለው ሰው ዝቅተኛ ማህር አይደለም የጠየቅከው፣ ከላይ 12 ተብሎ የለም ወይ? እንደ ግለሰቦች ሁኔታ ይለያያል። ነቢዩ ባላቸው አቅም ይሄን አድርገዋል። ሊያገቡ መጡ ሰዎች አቅም 12 ውቅያ አድርገዋል። እሱ ግን ምንም የሌለው ከመሆኑ ጋር እጁ ላይ ለማህር የሚሰጠው ነገር የሌለው ከመሆኑ ጋር አራት ተስማምተዋል። በአንድም ይቻላል፣ በግማሽም ይቻላል፣ በተስማሙበት ይቻላል። እንደ አቅሙ መስማማት ነበረበት። ወላኪን ዓሳ ሆኖም ነቢ ሰለላሁ ዐለይሂ ወሰለም አስተማሪም ርህሩህም ሰው ናቸው። ሰውን ያስተምራሉ እንጂ የራስ ጉዳይ አይሉም። ወላኪን ነገር ግን ዓሳ አን ነብዓተከ ልንልክህ እንችላለን ፊ ባዕቲን ከጦር ልዑክ ጋር ቱሲቡ ሚንሁ ለዘመቻ በወጣህበት ምርኮ ታገኛለህ አሉ። ቃለ ፈበዓተ ባዕተን የጦር ልዑክን ላኩ ኢላ በኒ ዓብሲን በኒ ዓብስ ወደሚባሉ የአረብ ጎሳዎች። በዓተ ዛሊከ ረጁለ ፊህም ያን ሰው ዘምቶ አሸንፎ የምርኮ ንብረት ደርሶት የጥሎሽ የገንዘብን ይዞ እንዲመጣ ላኩታ። ሸሪዓውን በጠበቀ መልኩ ከሆነ ከጦር ሜዳ የሚገኝ ገኒማ በጥሩ ንያ ለእስላም የተከላከሉ እስካገኙት ድረስ ችግር የለም። አኽረጀሁ ሙስሊም ሙስሊም ዘግበውታል። ወአዕዘሙ መህሪን ፊል ኢስላም ኢስላም ላይ ታላቅ መህር የሚባለው ከማ የቁሉ ታቢት አልቡናኒ ታቢት አልቡናኒ የሚባሉት ታቢዒ የአነስ ተማሪ እንደሚሉት መህሩ ኡሚ ሱለይም የኡሙ ሱለይም መህር ነው።
በታሪክ ብዙ አይነት ማህሮች አሉ። አሁንም ባለንበት ጊዜ በዘመናችን በየሀገሩ ነጥሮ የወጣ ሰዎች የሚያወሩለት የተጋነነ ማህር ሊኖር ይችላል። ይሄን ያክል ሰጠ፣ እንዲህ አደረገ ሊባል ይችላል። ነገር ግን በእስላም እንደ እስላም ትልቅ ማህር የሚባለው የኡሙ ሱለይም ማህር ነው። ማንን ስታገባ? من أبي طلحة الأنصاري፣ አቡ ጠልሐ አልአንሷሪን ስታገባ። كما جاء عن ابنها أنس፣ ከአነስ ብኑ ማሊክ ከኡሙ ሱለይም ልጅ እንደተላለፈው أنه قال የኡሙ ሱለይም ልጅ የነቢ ኻድም አነስ ብኑ ማሊክ አሉ፣ خطب أبو طلحة፣ አቡ ጠልሓ አጨ፣ ለትዳር ጠየቀ። أم سليم፣ እናቴን ኡሙ ሱለይምን ለትዳር ጠየቀ። የአነስ አባት ከሞተ በኋላ አሊያ ደግሞ በኸምር ምክንያት መዲና ላይ ኸምር ወዴት እየሄደ እንደሆነ ገባኝ፣ ቀስ ብሎ አላህ ሙሐመድ ኸምርን ራቁ፣ ቀንሱ፣ በሶላት ሰዓት አትጠጡ እያለ ነው። ሄዶ ሄዶ መጨረሻ ኸምር ሐራም ሊደረግ ነው ማለት ነው። እኔ ደግሞ ከኸምር ርቄ መኖር አልችልም ብሎ ወደ ሌላ ሀገር እንደሄደ ይነገራል። ፈቃለት ኡሙ ሱለይም አለች፣ ወላሂ ማ ሚስሉካ፣ በጌታ የሆነብኝ ያንተ አይነት ሰው የአባ ጠልሐታ የጠልሓ አባት ሆይ ዩረዱ አይመለስም። እንዳንተ አይነት አኽላቅ ያለው በጀግንነት የሚታወቅ የሆነ ሰው ለትዳር ጠይቆ አይመለስም። ወላኪነከ ነገር ግን አንተ ረጁሉን ካፍር ካፍር ሰው ነህ። ወአነ እምረአቱን ሙስሊማ እኔ ደግሞ ሙስሊም ሴት ነኝ። ወላ የሒሉ ሊ ለእኔ አይፈቀድም በሸሪዓ አን አተዘወጀከ ካፍር ሆነህ አንተም ማግባት አይፈቀድልኝም። ስለዚህ መፍትሄው ፈኢን ቱስሊም ከሰለምክ ፈዛከ መህሪ ያንተ እስልምናን መቀበል የኔ ማህር ነው፣ ሌላ ማህር አልጠይቅህም። አንተን አስልሜ ጥቅም አገኘው ማለት ነው። ማህር መጠቃቀም ማለት ለሴት ልጅ የሚጠቅም ነገር ማድረግ ማለት ነው። ዱንያዊ ቁሳዊ ጥቅም ሊሆን ይችላል። ዲናዊ አኼራዊ ጥቅም ሊሆን ይችላል። የሚጨበጥ ነገር እስከሆነ ድረስ። ወማ አስአሉከ ገይረሁ ከሰለምከልኝ አንተን የማስለሙን አጅር ካገኘሁኝ ሌላ ማህር አልጠይቅህም አላት። ፈአስለመ እስልምናን ተቀበለ። ፈካነ ዛሊከ መህረሃ የእሷ ማህር ይሄ ሆነ አሉ። ቃለ ታቢት ታቢት አልቡናኒ አሉ ረሒመሁላህ የዒባዳ ሰው ናቸው። ፈማ ሰሚዕቱ ቢምረአቲን አንዲትን ሴት ስለ አንዲትም ሴት ሰምቼ አላቅም ቀጡ በጭራሽ ካነት አክረመ መህረን ማህሯ በጣም የተከበረ የሆነ ሚን ኡሚ ሱለይም ከኡሙ ሱለይም የበለጠ። ምን ነበር ማህሯ? አልኢስላማ ማህሯ እስላም ነበርና ከእስላም የሚበልጥ ነገር ምን አለ? የዱንያ ወርቆች ብሮች እንደ ተራራ ተቆልለው ቢቀርቡ እስላምን አያክሉ። ፈደኸለ ቢሃ ሰለመ፣ ኒካ ታሰረ፣ ወደ ኡሙ ሱለይም ገባ፣ አብረው መኖር ጀመሩ። ፈወለደት ለሁ ልጆችንም ወለደችለት። አኽረጀሁ ነሳኢዩ ኢማሙ ነሳኢ ዘግበውታል። ወቀድ በወበ ነሳኢዩ ረሒመሁላህ ነሳኢ ለዚህ ሐዲስ ባብ ርዕስ አስቀምጠውለታል። على هذا الحديث بقوله እንዲህ ብለው باب التزويج على الإسلام አንድ ሰው ማህርህ መስለምህ ነው ብሎ መዳር እንደሚቻል ከዚህ ሐዲስ እንረዳለን አሉ። ለእሷ ብቻ የተፈቀደ አይደለም። አንድ ጊዜ ብቻ ሆኖ ያበቃ ነገር አይደለም። ለሴት ልጅ ጥቅም እስካስገኘ ድረስ ጥቅሙ ዱንያዊ የሚሆን አኼራዊ ግን የሚጨበጥ እስከሆነ ድረስ የተረጋገጠ እስከሆነ ድረስ ችግር የለውም። ወቀድ ዘወጀ ነቢዩ ነቢይም ድረዋል ዓለይሂ ሰላቱ ወሰላም አረጁላ ወንድ ልጅን ቢማ መዐሁ ሚነል ቁርአን እሱ ዘንድ ያለ የሚችለውን ቁርአን የሚያገባትን ሴት እንዲያስተምር ብለው ድረዋል። ቁርአንን ለማስተማር ብሎ መጋባት ይቻላል። በዚህ ሐዲስ መሰረት ትንሽ አነጋጋሪ የሆነው ቁርአኑን ራሱን ገዝቶ መስጠት ይቻላል ወይ ነው። ጥሩ ዋጋ ያለው ቁርአን ከሆነ አዎ ይቻላል። ቁርአኑን ገዝቶ ሰጥቶ ሊያስቀራት፣ ሊያሰሐፍዛት፣ ተፍሲሩን ሊያስተምራት ከሆነም ይቻላል። እዘን በእነዚህ ሐዲሶች መሰረት መህር ቀለል ያለ መሆን አለበት። በጣም መብዛትም የለበትም። ጭራሽ ዋጋ የሌለው ነገር መሆን የለበትም። ያለ መህር ደግሞ ኒካህ የለም። ማህሩን ተስማምተው ተወስኖ ተቀብላ ከፈለገች ትመልስለት፣ ከተወሰነ ልኩ ከታወቀ ኒካህ ከታሰረበት በኋላ ሳትቀበለውም ከፈለገች ይቅር ትበለው እንጂ ያለ መህር ኒካህ የለም። መህር ሊሆን የሚችለው የተስማሙበት ነው። ነገር ግን በጣም ወርዶ አንሶ የሴት ልጅን ክብር ሊነካ የሚችል መሆን የለበትም። አንዳንዶች የሴት ልጅ ኃላፊዎች ከገንዘብ ይልቅ ሴት ልጃችንን የሚወስደውን ሰው ዲን፣ ስነ ምግባር፣ መልካም አያያዝ ነው የምንፈልገው። ገንዘብ ቢኖረውም ባይኖረውም እኛ ከፍ ያለ ማህር አንጠይቀውም፣ ካለውም የልጃችንን ቤት ያስተካክልበት ብለው ማህርን ዝቅ የሚያደርጉ አሉ። ይሄን በዚህ መልኩ የተዳረለት ሰው በጥሩ ማየበት ሁኔታ አለ። ቤተሰብ ሸሽቶባት ነው፣ ስለማይፈልጋት ነው፣ ረክሳ ነው ይላል። እንዲህ አይነትን ችግር የሚያስከትል መሆን የለበትም።
በጣም በዝቶ ደግሞ የሚያገባን ሰው የሚያስቸግርም መሆን የለበትም። ከጋብቻዎች ሁሉ የተባረከ ጋብቻ ጣጣው ያነሰ የቀነሰ ጋብቻ ነው ብለዋል። ለጉራ ተብሎ ለወሬ ተብሎ እንዲህ አደረገላት እንዲህ ሰጣት የሚባለው ብቻ ታይቶ ኋላ ላይ ከላይ የዑመር ሐዲስ ላይ እንደተባለው አዳዋ ጥላቻን የሚፈጥር ለአንቺ ቤት ተቸገርኩ፣ የሰዎች ያስቸገሩኝ፣ እንደ ውድ ዕቃ ሸጡልኝ እያለ አእምሮን የሚያቆስል ልብን የሚያቆስል አእምሮ የሚረብሽ ንግግር እንዲናገር አሊያ ደግሞ እሷ ራሷ ይሄን ያክል ካልሰጠኝ አላገባም ማለቷ ገንዘቤን ፈልጋ ነው የመጣችው ትዳርን ፈልጋ ሳይሆን የሚያስብል ያክል ከፍ ማለት የለበትም። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል።